ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በተለይ ደግሞ የዛሬው ሀሳቤ ለወንዶች እጅግ በጣም ጠቃሚ ሀሳብ እንደሆነ ይሰማኛል። ወንዶች በትዳር በፍቅር ህይወት ውስጥ ስትኖሩ በምትፈጽሟቸው የወሲብ ግንኙነቶች ሴት ልጅን እጅግ በጣም አስደሳች የወሲብ እርካታ ውስጥ ለመክተት የሚረዱ ስድስት መሰረታዊ ሀሳቦችን እነግራችኋለሁ። በነገራችን ላይ አሁን የምነግራችሁ ሀሳቦች ብልታችሁን ከመጠቀማችሁ በፊት ወይንም ደግሞ ብልታችሁን ሳትጠቀሙ በከንፈራችሁና በእጃችሁ ብቻ እንዴት አድርጋችሁ ሴት ልጅን አስደሳች የወሲብ እርካታ ውስጥ መክተት እንደምትችሉ ነው የምነግራችሁ። በዋናነት ስድስት መሰረታዊ ሀሳቦችን እነግራችኋለሁ። ሴት ልጅን እንዴት አድርገን ነው ብልታችንን ሳንጠቀም በከንፈራችንና በእጃችን ብቻ አስደሳች የወሲብ እርካታ ውስጥ እንድትገባ ማድረግ የምንችለው የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ይህ ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ሴት ልጅን ብልታችሁን ከመጠቀማችሁ በፊት በከንፈራችሁና በእጃችሁ ብቻ እጅግ በጣም አስደሳች እርካታ ውስጥ እንድትገባ ማድረግ ትችላላችሁ። እንደሚታወቀው የወሲብ ግንኙነት ላይ ወንድ ልጅ ለወሲብ ለመነሳሳት እጅግ በጣም የተወሰነ ሰከንዶች ይበቁታል። ሴት ልጅ ግን ለወሲብ ዝግጁ ለመሆን እጅግ በጣም ቅድመ ወሲብ ላይ የምትሰሩት ስራ መሰረታዊ ዋና ለሴቷ መነሳሻ የሚረዳት ሀሳብ ነው። አሁን የምነግራችሁ ስድስት የሰውነት ክፍሎቿን ይሆናል። ወንዶች እነዚህ ቦታዎች ላይ በምነግራችሁ መንገድ ሴቷን በመንካት ለወሲብ ያላትን ፍላጎት፣ ተነሳሽነት እጅግ በጣም ከፍተኛ በማድረግ አስደሳች እርካታ ውስጥ ልትከቷት ትችላላችሁ። የመጀመሪያው ጆሮዋ ነው። እንግዲህ ሴት ልጅ ብዙ ጊዜ ለወሲብ እጅግ በጣም እርካታ ውስጥ ለመድረስ የመጀመሪያው ጆሮዋን መጠቀም መቻል ይኖርባችኋል። ወንዶች መጀመሪያ አካባቢ ግንኙነት ለማድረግ ባላችሁበት በቅድመ ወሲብ ሰዓት ላይ እጅግ በጣም በፍቅር አይን አይኖቿን እያያችሁ የፍቅር ቃላትን እየገለጻችሁላት በጣታችሁ ቀስ አድርጋችሁ ጆሮዋን መዳበስ፣ ከዛ በኋላ በከንፈሮቻችሁ ብትችሉ በጆሮዋ የጀርባ ክፍል ያለውን የታችኛ ጆሮ ማንጠልጠያዋን በጀርባ ክፍል ያለውን ቀስ እያላችሁ በከንፈራችሁ መሳም፣ መላስ፣ መዳበስ ነው። ይሄ በዋናነት ሴት ልጅ እጅግ በጣም በፍጥነት ለወሲብ ያላት ተነሳሽነት እንዲጨምር፣ ብልቷ እንዲረጥብ የሚያደርጋት የመጀመሪያ የወሲብ ቴክኒክ ነው ማለት ነው። በነገራችን ላይ ይሄንን በተግባር ማረጋገጥ ከፈለጋችሁ መጀመሪያ ሴቷን እጅግ በጣም አተኩራችሁ በፍቅር እያያችኋት፣ ከዛ እንዳልኳችሁ ቀስ ብላችሁ ጆሮዎቿ አካባቢ በከንፈራችሁ ዳብሳችሁ ስማችኋት ተመልሳችሁ ፊቷን ስታዩት እጅግ በጣም ጉንጮቿ ሊቀሉ ይችላሉ፣ አይኗ ሊቀላ ይችላል፣ ልብ ምቷ ሊጨምር ይችላል። እነዚህ ነገሮች ያቺ ሴት ለወሲብ ያላት ተነሳሽነት በከፍተኛ ሁኔታ ጆሮ አካባቢ ሲነካ መጨመሩን ጠቋሚ ናቸውና ይሄንን ልታደርጉ ትችላላችሁ። ሁለተኛው መሳሳም ነው። እንግዲህ ከንፈር ለከንፈር መሳሳም አንድ ሴት ልጅ ለወሲብ ያላት ተነሳሽነት በከፍተኛ ሁኔታ እንዲጨምርና በወሲብ የምታገኘው እርካታ በከፍተኛ ደረጃ እንዲጨምር ያደርጋል። በነገራችን ላይ በተለይ ደግሞ ጎበዝ ሳሚ ከሆንክ ወንዱ የሴቷን ከንፈር በደንብ መሳም የምትችል፣ በደንብ የመሳሳም ጥበብ የምትችል ከሆነ ሴቷ በከንፈርህ ብቻ እየሳምካት እጅግ በጣም በተደጋጋሚ ልትጨርስና ብልቷ በከፍተኛ ሁኔታ ሊረጥብ ይችላል። ስለዚህ ወንዶች መሳሳም ላይ ከዚህ ቀደም የመሳሳም ጥበብ የሚል የሰራሁት ቪዲዮ አለ። እሱን ቪዲዮ ብትመለከቱት መሳሳም እንዴት እንዳለባችሁ በጣም ከፍተኛ ትምህርት ይሰጣችኋል። ነገር ግን መሳሳም ለሴት ልጅ የሚሰጠው ከፍተኛ ጥቅም ስላለ በከንፈራችሁ እጅግ በጣም በእርጋታ የሴቷን ከንፈር መሳም ይሄ ዋነኛ ሴቷ ወደ እርካታ እንድትደርስ ሙሉ ለሙሉ ሀሳቧ ወደ ወሲቡ እንዲሆን የምታደርጉበት የመጀመሪያውና ዋነኛው ነገር ነው። ሌላው ሶስተኛው አንገቷ ነው። እንግዲህ ሌላኛው ልክ እንደ ጆሮዋ እንደ ከንፈሯ ሁሉ አንገቷ አካባቢ ደግሞ ሴት ልጅ በተደጋጋሚ ወደ እርካታ እንድትደርስ ቶሎ ብልቷ እንዲረጥብ በወሲብ የምታገኘው እርካታ እንዲጨምር የሚያደርገው ቦታ አንገቷ ነው። አንገቷ አካባቢ ወንዶች እጅግ በጣም በእርጋታ ከላይ ያልኳችሁን ነገሮች ካደረጋችሁ በኋላ በፍቅር እያያችኋት ጆሮዎቿ አካባቢ ዳብሳችሁ ከንፈሮቿን ስማችሁ ከዛ በእርጋታ ወደ አንገቷ ስር እየገባችሁ በትንፋሻችሁ በቀስታ አንገቷን እያሞቃችሁ ከዛም በከንፈራችሁ አንገቷ አካባቢ ማጅራቷ አካባቢ መሳም፣ መዳበስ፣ ማቀፍ ይሄ በዋናነት ሴቷ እጅግ በጣም ስሜት ውስጥ እንድትገባ ያደርጋታል። አንገት አካባቢ ሴቶች በቀላሉ ሲታቀፉ እንኳን የሚሰማቸው ስሜት ከፍተኛ ነው። ስትስሟቸው፣ ስትነካኳቸው፣ በከንፈራችሁ በትንፋሻችሁ ደግሞ እጅግ በጣም ያቺ ሴት ለወሲብ ያላት ተነሳሽነት ይጨምራል። አንገት አካባቢ ከፍተኛ የወሲብ ተነሳሽነት የሚያመጡ የሴት ልጅ ሴሎች አሉ። እነዛን ቦታዎች ከነካችሁ ሴቷ ወዲያ ወደ እርካታ እንድትደርስ ያደርጋታል። ሌላው አራተኛው ጡት ነው። እንግዲህ እዚህ ጋር ማወቅ ያለባችሁ የትኛዋም ሴት ጡቷ ሲነካ፣ ሲታሽላት፣ ሲሳምላት የምታገኘው የወሲብ እርካታ እንደሚጨምር ይታወቃል። ወንዶች ግን እዚህ ጋር ማወቅ ያለባችሁ ጡቶቿን ስታሹ እጅግ በጣም በእርጋታ ሊሆን ይገባል። የሴት ልጅ ጡት አካባቢ ያሉ መስሎች እጅግ በጣም ስስ ስለሆኑ ሊጎዱ ይችላሉ። ብዙ ጊዜ የሴት ልጅ ጡት እንዲወርዱ ከሚያደርጉ ነገሮች አንደኛው ይሄ ነው። በግንኙነት ሰዓት ላይ በጣም በኃይል መታሸት፣ መጨመቅ የሴት ልጅ ጡት እንዲወርድ ያደርጋል። ምክንያቱም ጡቶቹ አካባቢ ምንም አይነት ጡንቻዎች የሉም፣ ያሉት ጅማቶችና የተለያዩ ሴሎች ስለሆኑ ወንዶች በእርጋታ የሴቷን ጡቶች ቀስ እያላችሁ ዙሪያውን መዳበስ፣ ከዛም በከንፈራችሁ ቀስ እያላችሁ የጡቷን ጫፍ መነካካት፣ መሳም፣ መላስ ይሄ ያቺ ሴት ለወሲብ ያላት ተነሳሽነት በከፍተኛ ሁኔታ እንዲጨምር የሚያደርግ አራተኛው ቦታ ነው። አምስተኛው የዳሌዋ የውስጠኛው ክፍል ነው። በታፋዋ ውስጥ የዳሌዋ የውስጠኛው ክፍል እጅግ በጣም ወንዶች ከተጠቀማችሁበት አንድ ሴት ልጅን በወሲብ ግንኙነት አስደሳች እርካታ ስሜት ውስጥ እንድትገባ የሚያደርግ ቦታ ነው። አሁን ከላይ ቅድም እንዳልኳችሁ ከንፈሮቿን እየሳማችሁ ሊሆን ይችላል። አንገቷ ስር እየሳማችኋት ሊሆን ይችላል። ከዛ ቀስ ብላችሁ እጃችሁን ጭኖቿ መሀል ትከቱና የውስጠኛው የጭኗን ክፍል በስሱ በእጃችሁ ጣት መዳበስ ነው። ቀስ እያላችሁ እጃችሁን ጭኖቿ መሀል እያንሸራተታችሁ ጭኖቿን መዳበስ፣ ከዛም በኋላ ቀስ ብላችሁ ጭኖቿን ብትስሙላት ያቺ ሴት እጅግ በጣም አግኝታ ማታውቀው እርካታ ውስጥ እንድትገባና በጣም ከእናንተ ጋር ወሲብ የመፈጸም ፍላጎቷ በከፍተኛ ሁኔታ እንዲነሳሳ ያደርጋል። እነዚህን ሁሉ process ኦች ከጨረሳችሁ በኋላ ሌላኛው ሴት ልጅ በጣም አስደሳች እርካታ እንድትገባ የሚያደርጋት ቦታ ቂንጥር እያልን የምንጠራው የብልቷ ክፍል ነው። ይህም ቦታ እጅግ በጣም እንደሚታወቀው ሴት ልጅ የመጀመሪያ የወሲብ እርካታን የምታገኘው በዚህ ቦታ ነው። በብልቷ ውስጥ ያሉት እንደ G-spot፣ C-spot የምንላቸው የሴት ልጅ የብልት ክፍሎች አሉ። በውስጥ እንዳሉት ሁሉ ደግሞ በውጭኛው ክፍል ደግሞ ቂንጥር እያለን የምንጠራው ቦታ አለ። ይህንን ቦታ ወንዶች ከላይ የነገርኳችሁን process ኦች በጠቅላላ ከጨረሳችሁ በኋላ ብልቷ እጅግ በጣም ይረጥባል በነዛ ነገሮች። ታዲያ ብልቷ ከረጠበ በኋላ ቀስ ብላችሁ በጣታችሁ ቂንጥሯን ማሸት እጅግ በጣም ወሳኝ ነገር ነው። ታዲያ ቂንጥሯን በምታሹበት ጊዜ ወንዶች ምንም አይነት ችኮላ እንዳይኖር እንዳታፈጥኑት፣ መጀመሪያ ፊቷ ላይ ያለውን ስሜት እየተከተላችሁ እጅግ በጣም በእርጋታ ቀስ እያደረጋችሁ ቂንጥሯን ማሸት ነው። ይሄ እጅግ በጣም ሴት ልጅን አስደሳች እርካታውን ልትከቱበት ትችላላችሁ። ከዛ በኋላ እነዚህን ነገሮች ካደረጋችሁ በኋላ ወደ ዋናው በብልት ወደምታደርጉት ግንኙነት ብትገቡ ያቺ ሴት ቀድማ በደንብ የወሲብ ስሜት ውስጥ ስለገባች እጅግ በጣም በተወሰኑ ደቂቃዎች ውስጥ ከፍተኛ እርካታ ውስጥ ገብታ እንድትጨርስ ልታደርጓት ትችላላችሁ። በተለይ ደግሞ ቶሎ የመጨረስ ችግር ያለባችሁ፣ ብልት ያለመቆም ችግር ያለባችሁ፣ እንዲህ አይነት ችግር ያለባችሁ ወንዶች ይሄንን ዘዴ ብትጠቀሙ እናንተ ቶሎ የመጨረስ ችግር ቢኖርባችሁ ራሱ ሴቷ ቀድማ በደንብ ስሜት ውስጥ ስለገባች ገና ብልታችሁን እንደከተታችሁ እኩል ልትጨርሱ የምትችሉበት እድል ይኖራል። ስለዚህ ይሄንን ነገር ብትጠቀሙ መልካም ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ ስድስት ነገሮች በዋናነት በትዳር በፍቅር ሕይወት ውስጥ ስትኖሩ በምትፈጽሟቸው የወሲብ ግንኙነቶች ውስጥ ወንዶች ብትጠቀሟቸው ፍቅራችሁን ለመጨመር አስደሳች እርካታ ለማግኘት ይረዳችኋል። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫ ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።